ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን የዕለተ ሰንበት መረጃዎችን ይዤላችሁ ወደ እናንተ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉ በትህትና ጠይቃለሁ። አብራችሁን ቆዩ። በቅድሚያም ወደ ርዕሶቹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ አጋር የሆኑ ግለሰብ ሴት ልጅ ሞስኮ አቅራቢያ መገደሏ ተሰማ። አቶ ክርስቲያን ታደለ አማራ ብሔራዊ ንቅናቄ ስራ አስፈጻሚነት እራሳቸውን አገለሉ። ለአብን የስራ አስፈጻሚ ኮሚቴ አባልነትም መልቀቂያ አስገብተዋል። የግጭት ወሰን ለማስመር የሚሮጠው የአዲስ አበባ አስተዳደር በህዝባችን ትግል ሊገታ ይገባል ሲል በባልደራስ ለዲሞክራሲ ማስታወቁን፣ እንዲሁም ወጣቶች የኢትዮጵያን መጻኢ ተስፋ ለማበላሸት የሚሰሩ ኃይሎችን ሴራ በመታገልና አብሮነትን በማጽናት በአገር ግንባታ ሂደት ላይ ንቁ ተሳትፎ ሊያደርጉ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሩሲያ የኢትዮጵያ መንግስት የሰሜኑን ግጭት በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት አደነቀች። እኚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም አሁን የደረሰ መረጃ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቅርብ አጋር የሆኑ ግለሰብ ሴት ልጅ ሞስኮ አቅራቢያ መገደሏ ተሰማ። የመንግስት መገናኛ ብዙሃን እንደዘገቡት ዳሪያ ዱጊና ወደ ቤት ስታቀና እየነዳች የነበረው መኪናዋ በእሳት ተያይዞ ፈንድቶ ሕይወቷ አልፏል። የፑቲን አንጎል በመባል የሚታወቁት ሩሲያው ፈላስፋ አባቷ አሌክሳንደር ዱጊን የጥቃቱ ዓላማ ሊሆኑ ይችላሉ ተብሎ ተገምቷል። ዱጊን የሩሲያው ፕሬዝዳንት የቅርብ ወዳጅ እንደሆኑ የሚታመን ታዋቂ ጽንፈኛ ብሔርተኛ አስተሳሰብ አራማጅ ናቸውም ሲል ቢቢሲ መዘገቡ ይታወቃል። ይህ በእንዲህ እንዳለ የሩሲያ ሚዲያ 112 እንደዘገበው ዱጊን ባለቀ ሰዓት ከልጃቸው ተነጥለው ለመጓዝ ከመወሰናቸው በፊት ጥንዶቹ ቅዳሜ ምሽት ከተካሄደው ዝግጅት መገባደድ በኋላ አብረው ሊመለሱ አቅደው እንደነበረም ተገልጿል። በቴሌግራም ላይ የተለቀቀ ያልተረጋገጠ ተንቀሳቃሽ ምስል ላይ የድንገተኛ አደጋ ሰራተኞች ሲረባረቡ ዱጊን በድንጋጤ የሚቃጠለውን ተሽከርካሪ ሲመለከቱ ይታያል። የህግ አስከባሪ አካላት ታስ ለተሰኘው የዜና ወኪል እንዳረጋገጡት አንዲት ሴት አሽከርካሪ በቦሊቪያ ቪያዝሚ መንደር መኪናዋ ፈንድቶ ሕይወቷ ማለፉን ተናግረዋል። ተጨማሪ ዝርዝር መረጃ ግን ከመስጠት ተቆጥበዋል። ከሩሲያ ባለስልጣናት እስካሁን ምንም አይነት ይፋዊ አስተያየት አልተሰጠም። በመንግስት አስተዳደር ውስጥ ይፋዊ ወንበር ባይኖራቸውም የዱጊና አባት የሩሲያ ፕሬዝደንት የቅርብ አጋር ሲሆኑ የፑቲን ተጽዕኖ ፈጣሪም ናቸው ይባላል። የፈላስፋው ልጅ ዳሪያ ዱጊና ታዋቂ ጋዜጠኛ ስትሆን የዩክሬንን ወረራም በግልጽ የምትደግፍ ነበረች ተብሏል። አቶ ክርስቲያን ታደለ አማራ ብሔራዊ ንቅናቄ ስራ አስፈጻሚነት ራሳቸውን አገለሉ። ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን ስለማሳወቅ ሲሉም ያሰፍራሉ። የምወዳችሁ የአብን አባላትና ደጋፊዎች፣ ይህን እስከዛሬ ድረስ በግልጽ ባለመናገሬ እጅጉኑ አዝናለሁ ሲሉም ይቀጥላሉ። ይሁንና ጉዳዩን ከዚህ በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥርና በለውጥ ፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተሰነቀውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሐቁ መናገር ይኖርብኛልም ሲሉ ገልጻል። በተጨባጭ ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓት ውጪ እየተወሰኑ በመሆኑ የእኔም በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁም ሲሉ ይገልጻሉ። የቤት ህመማችንን በቤት ተነጋግረን እንቀርፋለን በሚል በዝምታ መቆየቴም በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ለምን ሀቁን አትነግረንም የሚል ወቀሳ አድርሶብኛል ሲሉ አቶ ክርስቲያን ይገልጻሉ። ለተቋም ማዕከላዊነትና ወንድማማችነት እሴት በሚል በዝምታ መቆየቴ ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደረ ስጋት ፈጥሮብኛል። ብሔራዊ የምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምረውበት በተለይም የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎችም ይህንኑ ተገንዝባችሁ አብንን እንደ ድርጅት ለማስቀጠልና የሚጠበቅበትን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትጫወቱ ጥሪዬን አቀርባለሁ ብለዋል። እንደ አብን መስራች ፓርቲውን ወክሎ የሕዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊነት እንደሚሰማው ግለሰብና እንደ አንድ አማራ ንቅናቄያችንን ወደ ቀደመ ስፍራውን ትክክለኛ የትግል መስመር ለመመለስ በሚደረገው ርብርብ ውስጥ እንዳችስ እንኳን የምቆጠበው ነገር እንደማይኖረኝም ላረጋግጥላችሁ እወዳለሁም ሲሉ ይገልጻሉ። አስፈላጊ ሆኖ ሲገኝ በጉዳዩ ላይ ዝርዝር ጋዜጣዊ መግለጫዎችም የምንሰጥ ይሆናሉ ሲሉ አቶ ክርስቲያን ታደለ ያሳውቃሉ። የግጭት ወሰን ለማስመር የሚሮጠው የአዲስ አበባ አስተዳደር በሕዝባችን ትግል ሊገታ ይገባል ሲል ባልደራስ አሳወቀ፣ መግለጫም ሰጠ። የአዲስ አበባ ከተማ ከኦሮሚያ ክልል ጋር የአስተዳደር ወሰን እንዲኖራት ለማድረግ መስመር በማስመር ላይ ነን የሚል ዜና ከወይዘሮ አዳነች አቤቤ ቢሮ ተሰምቷል። እኚህ ከንቲባ የኦሮሚያን ሕገ መንግስት ተግባራዊ ለማድረግ እንደሚሰሩ በቅርብ በምክር ቤቱ ስብሰባ ላይ ያሳወቁ መሆናቸውም አይዘነጋም። ከንቲባዋ ይህን ባሳወቁ በጥቂት ጊዜያት ዛሬ ደግሞ በአዲስ አበባና በኦሮሚያ መካከል የአስተዳደር ወሰን ለማስመር ሲጣደፉ እየታዩ ነው። መቼስ ይህ ጥድፊያ አሻጥር እንዳለው ለማንም ግልጽ ነው። ከሁሉ በላይ ግን የሀገራችን ሕዝብ የህወሓት ኢህአዴግን መንግስት በቃኝ ብሎ አምርሮ ታግሎ የጣለው በሀገራችን ውስጥ መዋቅራዊ ለውጦች እንዲመጡ በፌዴራል ስርዓት ላይ ምክክር አድርገን አጠቃላይ የሀገራችንን የፖለቲካ አህዶች ለመከለስ ብሎ በዚህ በሚሻሻል የመዋቅር ለውጥና የህገ መንግስት ማሻሻያ ስር የአዲስ አበባ የመልካም አስተዳደር ጉዳይ፣ የአስተዳደር ወሰን ጉዳይ፣ የከተማዋ የፖለቲካ አህድነት ጥያቄ ጉዳይ እንዲፈታ ነበርም ሲል መግለጫው ይገልጻል። ባለፉት ዓመታት መንግስት በአንድ በኩል የአስተዳደር ወሰንን ማንነት ኮሚሽን አቋቁሞ የሀገሪቱን ተያያዥ ጉዳዮች እፈታለሁ ብሎ 3 ዓመት ሙሉ ኮሚሽኑ ለአስተዳደር ማንነትና ወሰን ጉዳዮች አንዲት ጠብታ መፍትሄ ሳያቀርብ የህዝብን ገንዘብ አክስሮ እንዲከስም ተደርጓል። መንግስት በአጠቃላይ ላሉ የአስተዳደርና ወሰን ጉዳዮች እልባት መስጠት ተስኖት እስካሁን አለ። ከፍ ሲል እንደገለጽነው ብዙ ሳንካና ግጭት ያለበትን ህገ መንግስት አሻሽሎ ለአዲስ አበባ ከተማ በሚገባ የተጠና ማስተር ፕላን ሰርቶ በዚያ መሰረት ወሰን ለመመስረት መነሳት የከተማዋን እድገት ያሰልጣል። ነገር ግን በተለይ በዚህ ወቅት ማንነትና መሬት በተጣበቁበት ሀገር ውስጥ የወሰን ጉዳይን አንስቶ በጥድፊያ ለመከለል መሞከር ግጭትን መጥመቅ ነው። የአዲስ አበባ አስተዳደር በዚህ ወቅት የህዝቡን ስራ ማጣትና የኑሮ ሁኔታ ለመፍታት እንደመታገል ወቅታዊነት በሌለው የግጭት ስራ ላይ ተጠምዶ ይገኛል። በእኛ እምነት ይህ የአዲስ አበባ ወሰን ጉዳይ መጀመሪያ በሀገር ደረጃ የፌዴራል ስርዓትና የህገ መንግስት ማሻሻያ ተደርጎ ሊከወን የሚገባ ጉዳይ ነው ሲሉ ይገልጻል። ሀገሪቱ በገለልተኝነት የሁለት ክልሎችን አስተዳደራዊ ወሰን የሚከውን ባለሙያ ተቋም እንኳን የሌላት ሀገር ናት። ይህ በእንዲህ እንዳለ ሀገራችን አሁን ያለችበትን ያለመረጋጋት ከግንዛቤ በማስገባትና የሚጠበቀውን የህገ መንግስት ማሻሻል ስራ ከግንዛቤ በማስገባት የአዲስ አበባ ወሰንን ከማስመር መታቀብ ያስፈልጋል ሲል ይገልጻል። በተለይም ደግሞ የአዲስ አበባ ህዝብ ቆጥቦ የሰራቸውን የኮንዶሚኒየም የመኖሪያ ቤቶች ወዲያና ወዲህ ማድረግ መሬትን ማንነትን በተጣበቀበት መርህ ስር ብዙ እምቅ ግጭቶች አሉበት። ስለሆነም የአዲስ አበባ አስተዳደር ከልማት ይልቅ በየጊዜው ግጭት ባላቸው ጉዳዮች ውስጥ እየተዘፈቀ የከተማችንን ሕዝብ ሰላም መንሳት የለበትም ሲል የባልደራስ መግለጫ ይገልጣል። ከዚህ ስራው ታቅቦ የሀገራችን የፖለቲካ አህዶች እንደገና በጥናት እንዲከለሱ፣ የአዲስ አበባ አስተዳደር ጉዳይም በዚህ ማዕቀፍ ስር እንዲሆን ቅቡልነት ባለው የምክክር ሂደት ሊፈታ ይገባልም ሲል ይገልጻል። ስለሆነም ይህ ህገ ወጥና ህዝብ ያልመከረበት ድርጊት ተቀባይነት እንደሌለው እየገለጽን መላው የአዲስ አበባ ህዝብ መብትህን ለማስከበርና ከተማህን ለመጠበቅ ቆርጠህ እንድትነሳ ጥሪያችን እናቀርባለን። ዘወትር ከግጭት ጠማቂነት የማይታቀበው የወይዘሮ አዳነች አስተዳደር በህዝባችን ንቁ ትግል ሊገታ ይገባል ሲል የባልደራስ ድጋፍ በሰሜን አሜሪካ መግለጫው ይገልጣል። ወጣቶች የኢትዮጵያ መጪ ተስፋ ለማበላሸት የሚሰሩ ኃይሎችን ሴራ በመታገልና አብሮነትን በማጽናት በአገር ግንባታ ሂደት ላይ ንቁ ተሳትፎ ሊያደርጉ ይገባሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ነሐሴ 15 ቀን 2014 ዓ.ም ለኢዜአ እንደገለጹት ወጣቶች የኢትዮጵያ መጪ ተስፋ ለማበላሸት የሚሰሩ ኃይሎችን ሴራ በመታገልና አብሮነትን በማጽናት በአገር ግንባታ ሂደት ላይ ንቁ ተሳትፎ ሊያደርጉ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። ጠቅላይ ሚኒስትሩ ይህን ያሉት ከተለያዩ የሀገሪቱ ክፍል ከተውጣጡ ወጣቶች ጋር ውይይት ባደረጉበት ወቅት ነው። በመድረኩ ወጣቶች ከመልካም አስተዳደር፣ ስራ አጥነት፣ የሰላምና ሌሎች አገራዊ ጉዳዮች ጋር በተያያዘ ጥያቄዎችን አቅርበዋል። ወጣቶቹ ለውጡን ተከትሎ የተገነቡ የልማት ስራዎችን መጎብኘታቸውን ጠቅሰው በዚህም የኢትዮጵያ መጻኢ ጉዞ ብሩህ መሆኑን ተመልክተናል ነው ያሉት። ጠቅላይ ሚኒስትሩ ከወጣቶቹ ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ ባለፉት 4 ዓመታት ኢትዮጵያ በበርካታ ፈተናዎች ብታልፍም ታላላቅ ስኬቶችን ማስመዝገቧን ተናግረዋል። በአገር አቀፍ ደረጃ እየተከናወኑ ያሉ ግዙፍ ፕሮጀክቶች የገበታ ለሀገር፣ የገበታ ለሸገር ፕሮጀክቶችና መንገድን ጨምሮ ሌሎች የልማት ስራዎች ለአብነት አንስተዋል። እነዚህ የልማት ስራዎች ለወጣቶች ተስፋ የሰነቁ መሆናቸውን ጠቅሰው ከዚህ አኳያ ወጣቶች አብሮነታቸውን ጠብቀው በተጀመሩ የልማትና የሰላም ስራዎች ንቁ ተሳታፊ መሆን አለባቸውም ብለዋል። የተጀመሩ የልማት ስራዎችን አጠናክሮ በመቀጠል የዜጎችን የልማት ጥያቄዎች ለመመለስ ይሰራልም ብለዋል። መንግስት የመልካም አስተዳደር ችግር መሰረት የሆነውን ሌብነት ለመከላከል በተደራጀ መልኩ ጠንካራ ስራዎችን እንደሚያከናውንም አረጋግጠዋል። የበጎ ፍቃድ አገልግሎትን ከማጠናከር አኳያ ወጣቶች ወደ ዩኒቨርሲቲ ከመግባታቸው በፊት ያላቸውን የእረፍት ጊዜ ወደ ተለያዩ አካባቢዎች ተሰማርተው በፈቃደኝነት አገራቸውን የሚያገለግሉበት ሁኔታ እንደሚመቻችም ተናግረዋል። ወጣቶች የነገ መጻኢ ዕድሎቻቸው ለማበላሸት የሚሰሩ ኃይሎችን ሴራ በጋራ በመታገል የተሻለች ኢትዮጵያን በመገንባት ሂደት ላይ ንቁ ተሳትፎ ሊሆን እንደሚገባም ጥሪ አቅርበዋል። ሩሲያ የኢትዮጵያ መንግስት የሰሜኑን ግጭት በሰላማዊ መንገድ ለመፍታት ያለውን ቁርጠኝነት አደነቀች። ሩሲያ የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተከሰተውን ግጭት በሰላማዊ መንገድ ለመፍታት እየወሰደ ያለውን እርምጃ እንደምታደንቅ አሳወቀች። በሩሲያ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ አይቫን ኔኬቭ የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት ለመፍታት እየወሰዳቸው ያሉ እርምጃዎችን አስመልክተው ማብራሪያ ሰጥተዋል። በማብራሪያቸውም የኢትዮጵያ መንግስት ከህወሓት ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት እያሳየ ያለውን ቁርጠኝነትም አድንቀዋል። ለዚህም መንግስትን ችግሩን ለመፍታት የተናጠል ተኩስ ለማቆም መወሰኑን፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን፣ የአገሪቱ ምክክር ኮሚሽን ማቋቋሙን እና ከህወሓት ጋር ለሚደረገው ሰላማዊ ውይይት ኮሚቴ ማዋቀሩን አንስተዋል። ከዚህ ባለፈ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ መንግስት ከህወሓት ጋር የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንግስት ፍኖተ ካርታ እንዳዘጋጀ መግለጻቸውን ጠቁመዋል። ምክትል ዳይሬክተሩ ሩሲያ የኢትዮጵያ መንግስት ይህን ግጭት በሰላማዊ መንገድ ለመፍታት ያሳየችውን ተነሳሽነት እንዲሁም የሰብአዊ እርዳታ እንዲደርስና የተጎዱ መሰረተ ልማቶች እንዲገነቡ የሚያደርገውን ጥረት እንደምታደንቅ አጽንኦት ሰጥተዋል።
የተፈጠረውን ግጭት ለመፍታት በአፍሪካ ህብረት መሪ ለሚደረገው የሰላም ውይይትም የሩሲያ መንግስት አስፈላጊውን እገዛ እንደሚያደርግ ማረጋገጣቸውን በኢትዮጵያ ከሩሲያ ኤምባሲ የተገኘው መረጃ ያመለክታል። የሶማሊያ ጦር በመዲናዋ ሞቃዲሾ የሚገኘውን ሆቴል ጥሰው ገብተው ይዘው የነበሩ ታጣቂዎችን ድል ማድረጉን አስታወቀ። በዚህ ጥቃት 10 ሰዎች የተገደሉ ሲሆን የነበረውም ከበባ ለ30 ሰዓታት ማቆየቱም ተነግሯል። የሟቾች ቁጥር ከዚህም ሊበልጥ እንደሚችል የሀገር ውስጥ መገናኛ ብዙሃን ዘግበዋል። አድማጮቻችን፣ ተመልካቾቻችን የነበሩን ዜናዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ በማመስገን እንደ ወትሮ like፣ subscribe እና share በማድረግ ገበታ ዜና እንድት